የአዲስ አበባ ሀገረ ስብከት ሙስና ዛሬም እንደቀጠለ ነው።
እግዚአብሔር ይስጣቸው። ቤቱን በሌላ ቁልፍ አልቆለፉብኝም እስካሁን።
እግዚአብሔር እድሜያችሁን ያርዝመው። እንዲህ አይነት ውሳኔ ነው የሚያስፈልገው። ሌባን ሌባ።
አሁን ቀዳሽ አወዳሽ ናችሁ፣ የእናንተ ጉዳይ አይታይም በፍርድ ቤት እየተባለ
የአእላፋት ዝማሬ በታይምስ
ታይም መጽሔት በልዩ እትሙ የአእላፋት ዝማሬን ምስል በምትመለከቱት መንገድ ይዞት ወጥቷል። ከ1923 ጀምሮ ለአንባቢያን እየደረሰ ያለው ታይም መጽሔት በተለይ በዓለም
ዶናልድ ትራምፕ
ላይ የሰሩት spell ኦች ወይም ጥንቆላዎች እሳቸው ላይ ሊሰሩ አልቻሉም። በዘንድሮ የአሜሪካ ምርጫ ላይ የፖለቲካው ተሳትፎ ብቻ ሳይሆን የመንፈሳዊም ጦርነት እጅግ በጣም ከባድ ነበር። ይህንንም የሚያሳዩ አዳዲስ information ኦች እየወጡ ነው። ስለነሱ እናውራ።
የገነት ንጋቱና የሙሉጌታ ጀዋሬ በሰይፉ ሾው ላይ ያቀረቡት ነገር አነጋጋሪ ሆነ።
ጥያቄ ነው። ልጆች በሌሉበት ብቻችሁ ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ ከተፋታችሁ በኋላ?
ብዙ ጊዜ።
ብዙ ጊዜ።
ለምኑ ይሰጣቸዋል።
ክርስቶስም ለምኑ ይሰጣችኋል ብሏል። ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግም ያገኛል፣ መዝጊያንም
ዶክተር ቢንያም መቄዶንያን በተመለከተ።
ቢኒያም መቄዶንያ፣ ዶክተር ቢኒያም መቄዶንያ አሞታል፣ መታከም አይፈልግም። ገብቷል። እሱ አሞት የታመሙ ሰዎችን ያነሳል።
የተወዳችሁ ኦርቶዶክሳውያን ኦርቶዶክሳዊ ቤተሰቦቻችን መረጃችን ጀምሯል። Like፣ share፣ subscribe በማድረግ ትብብራችሁ እንድታሳዩ በትህትና እንጠይቃችኋለን። እንግዲህ ከቅድስት አርሴማ ጋር በተገናኘ እጅግ በቅርብ የምናስደምጣችሁ የሰበር መረጃ አለ። ቀረጻ ላይ ያለነው በጣም የምትወዷቸው ነገሮች የምናስደምጣችሁ ነው የሚሆነው። ቀጥታ ወደ መረጃችን እናመራለን።
ልጆች እግዚአብሔር ይባርካችሁ። በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው። በዚህ አካሄዳችሁ፣ በዚህ አሰራራችሁ፣ በዚህ አኳኋናችሁ ግን በቅርቡ ቀን የቤተ ክርስቲያኒቱ ፍጻሜ እንዳይ ተስፋ ይዣለሁና ልጆቼ ተባረኩ። አሁንም ባላችሁ እኔ አሁን ይኸው መቼም የደስታው ሰሞኑ ደስታ ይኸው ከውጭም ሆነ ከውስጥም ሆነ አገር ያላችሁት ሁሉ የምትሰዱትን እያየው የምትልኩትን የምታስገቡትን እያየው ደስታው ነው የጉረሮ ሁሉ የተዘጋው። በደስታ በደስታ በጣም ተሞልቼ ነው ያለውና አሁንም ልጆቼ በርቱ፣ ልጆቼ በርቱ። እግዚአብሔር ከእናንተ ጋር ይሁን። ስጦታችሁን ይባርክላችሁ። ቅድስት አርሴማ ጥላ ከለላ ትሁናችሁ። በርቱ ልጆቼ። አመሰግናለሁ።
ድረሱልን፣ ድረሱልን ነው የምላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ውድ ቤተሰቦች ወደ መረጃችን ነው በቀጥታ የምናመራው። እንግዲህ ዝማሬ ተከታትለን እንመለሳለን። ይህቺ ነፃ እንከታተላት።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለው አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ለዘማሪዋ ዝማሬ መላእክትን ያሰማልን።
ለማለት መንግስተ ሰማያትን ያወርስልን ለማለት ወዳለኝ። በቀጥታ ወደ መረጃዎቹ ነው የማምራው። ለምኑ ይሰጣቸዋል።
ክርስቶስም ለምኑ ይሰጣችኋል ብሏል። ፈልጉ ታገኛላችሁ፣ መዝጊያንም አንኳኩ ይከፈትላችኋል። ለሚለምን ሁሉ ይሰጠዋል፣ ለሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ከእናንተ ልጁ ዳቦ ቢለምነው ጥርሱን ይስበረው ብሎ ድንጋይ የሚሰጠው ማን ነው ይላል። ከእናንተ ልጁ ወተት ቢለምነው ይግደለው ብሎ የእባብ መርዝ የሚሰጠው ማን ነው? እናንተ ክፉ ሆናችሁ ግን ለልጆቻችሁ መልካም ማድረግ ካወቃችሁ የሰማይ አባታችሁ እግዚአብሔር ቸር እግዚአብሔር ይቅር ባይ እግዚአብሔር እንዴት ለሚወዱት አብልጦ ሀብተ መንፈስ ቅዱስን ወይም የመንፈስ ቅዱስን ሀብት እንዴት አይሰጥ ይላልና በእውነት እኛ እድለኞች ነን። ማንም ለምኑኝ አይልም። በዚች ምድር ላይ ባለጸጎች የምናውቃቸው ባለስልጣናት ለምኑኝ የሚሉ ማንም የለም። ሰው ዛሬ ተለምኖ ቢሰጥ ነገ ደግሞ ቢለመን ይሰለቻል። ቢለመን የማይሰለቸው መለመን ክብሩ ክብር የሆነ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን እና መሻታችንን ይፈጽምልን መድኃኔዓለም። በእውነት እግዚአብሔር በዚች ምድር ላይ የሚያኖረን እኛ የእሱን ፍላጎት ብቻ እንድንሞላ ሳይሆን የእኛንም ፍላጎት ሊሞላልን ነው እግዚአብሔር እድሜ የሚሰጠን። አቤቱ ሆይ በአርያም ያለኸው የማትቀረው ተስፋ የምስኪኖች ሞገስ ዓመታትን የምታስረጅ የሚያስፈሩት የሚፈሩ የደካሞች ምርኩዝ ከደጅ ስፈልግህ በውስጥ ያገኘው ልብህ የማይጨክነው ስንጥቁን ልቤን ገጥመህ ያዝከው ብቸኛውን የምትፈልገው የሁላችን ተስፋ እግዚአብሔር ሆይ ያዳንከን ልዩ ወዳጅ ልጆች ያደረግከን መሐሪ አባት የምንወርስህ ሰማያዊ ርስት ስፍራ አደራጅተህ የምትጠብቀን ጥብቅ ወዳጅ አባት ሳለ የሚሰገድልህ ወዳጅ ሳለ የምናመልክህ ርኅሩህ ሳለ የምታጸናን ኃያል ሳለ የምትወደን እስከዚህ ያደረስከን እስከ ሞት የማትለየን በኪዳን ያቆምከን በአንድነት የሰበሰብከን አምላክ በእልልታ ተሞልተን በበሮችህ ቆመን በመቅደስህ ወድቀን ከአገር ሁሉ ተጠራርተን በኪዳን ደም ተዋጅተን እናመሰግናለን።
ስለ ትምህርቱ እግዚአብሔር አምላክ የተመሰገነ ይሁን። እስኪ አባታችን የአባ ገብረ ኪዳንን ደግሞ ተከታትለን እንመለስ። የእግዚአብሔር ቸርነት።
በእግዚአብሔር ቸርነት በሉ ሁላችሁም፣ እንኳን ሰው በሉ ሰይጣን ውሎ ያድራል። እንግዲህ ደግሞ ይህን እንድታስቡ ነው የነገርኳችሁ። አንዳንድ ሰሞን ሰይጣን ምን ያደርጋል መሰላችሁ? ኃጢአተኛ ነህ፣ እንደዚህ ዘማዊ ነህ፣ እንደዚህ ሌባ ነህ፣ ስለዚህ በቃ ለሰይጣን ተላልፈህ ተሰጥተሃል፣ ክፉ ነህ፣ እንደዚህ ያለ ነህ፣ ስለበደልከው ነው ሁሉ መከራ ያመጣብህ፣ እንዲህ ስላደረኩ እንደዚህ የሚላችሁ አውቋችሁ ፈርታችሁ ከእግዚአብሔር እንድትኮበልሉ። ግን እናንተ ልትሉ እንጂ ምንም ብከፋ እግዚአብሔር አይተወኝም፣ እንኳን እኔን እንዲህ አሁን እንዲህ ተው እንጂ እኛ እንደው ምን ብድብድ ብንበድለው ምን ብናስከፋው ሰው እኮ ነን። አይጥን እንኳን አውሎ እያሳደራት አይደል? መጽሐፍ እየበላችበት መቅደስ ገብታ ጥላ እየቀደደች መጋረጃ እየበላች አይጥን እንኳን ጠብቆ ያሳድራታል። እውነት አሰድ አሞራን አብልቶ እያሳድረው አይደለም? እባብ አሁን ማን እየጠበቀው ነው በዚህ የሚገማሸር? አሁን አርጃ ነው አለ እዚህ ስትተድበስ አርጃ ነው የሚባል አለ። ዝም ብሎ በዚህ በእኔ ቤት አጠገብም ይመጣል። ማን እየጠበቀው ነው ስትሉ እግዚአብሔር ምን ሊያደርግለት ነው? ቆዳውን ፈቆ አይጽፍበት። ለምንድን ነው ስትሉ እግዚአብሔር ይኸውላችሁ ጥበቃውን የሚያሳይ በዚህ ልክ ነው። እግዚአብሔር ሳይፈቅድ ድንጋዩን ፈንቅሉት። ከድንጋዩ ስር ምን አለ? ትል አለ። ያ ድንጋይ ተጭኖ የማይገላቸው ለምንድን ነው? እግዚአብሔር እንኳን እናንተ እነዚህን አረሳም ብሎ እያስተማረ ነው። ፈሪ አትሆኑ። ፈጣሪያችሁ እግዚአብሔር የዚህን ያህል የሚጠብቃችሁ ነው። የዚህን የሰማይ አባታችሁ ሳያው ከራስ ጠጉራችሁ አንዲት እንኳን አትነቀልም። ፈሪ ነው አንዳንዱ ሰው ነገሬ ቢደግሙብኝስ ይሄን ቢቆነጥሉብኝስ ስለምትፈሩ ድግምቱ ሁላ ይደርስባችኋል። ፈሪ ስለምትሆኑ አትፍሩ። እግዚአብሔር ምንም ብንሆን ልጆቹን አሳልፎ አይሰጥም።
ለአባታችን ለአባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለማለት ወዳለሁ። የአእላፋት ዝማሬ እንግዲህ እንደምናስታውሰው ገና አካባቢ ላይ የነበረውን ቀረጻ እናስታውሳለን። ሁሉም ነጭ ለብሰው ጧፍ ይዘውና ያ በታይምስ መጽሔት ላይ ይፋዊ ገጽ ሆኖ ወጥቷልና እስኪ ተከታትለን እንመለስ።
ታይም መጽሔት በልዩ እትሙ የአላፋት ዝማሬን ምስል በምትመለከቱት መንገድ ይዞት ወጥቷል። ከ1923 ጀምሮ ለአንባቢያን እየደረሰ ያለው ታይም መጽሔት በተለይ በዓለማችን ላይ በጣም ተጽዕኖ ፈጣሪ ከሚባሉ መጽሔቶች መካከል አንዱ ነው። 105 ሚሊዮን ያህል አንባቢዎች አሉት። ታዲያ መጽሔቱ በዚሁ ገጹ ላይ የኢትዮጵያ የገና በዓልን በማስመልከት የአላፋትን ዝማሬ ከፊል ገጽታ በውስጥ ገጹ አካቷል። በመጽሔቱ ላይ ደግሞ ስለ አከባበሩም ገልጿል። የአላፋት ዝማሬን ገጽታ ይዞ መውጣቱ ለዓለም አቀፍ ማህበረሰብ የቀረበም የሚታይ ማስታወቂያ መሆኑ አስደሳች ነው ሲሉ የአላፋት ዝማሬ የሕዝብ ግንኙነት አስተባባሪ ወይዘሮ ቤርሳቤ ደረጀ ገልጸዋል። ሆኖም መጽሔቱ ዝማሬውን ቅዳሴ ሲያስቀድሱ ብሎ መግለጹ በቅዳሴ ላይ ምዕመናን መብራት ይዘው የሚሳተፉበት ስርዓት የሌለ መሆኑን አንስተዋል። በዘገባው ላይ ሌላው የተነሳው ጉዳይ በኢትዮጵያም 60% የሚሆነው ሕዝብ ኦርቶዶክስ ክርስቲያን መሆኑን ገልጸው ከራሽያ ቀጥሎ የዓለም ትልቁ ኦርቶዶክስ ሕዝብ ቁጥር ያለባት ሀገር ኢትዮጵያ መሆኗን በዚሁ የመጽሔቱ ዘገባ ላይ ተካቶ ይገኛል።
ወደ ቀጣይ መረጃ እናመራለን። እንግዲህ በቀጣይ መረጃችን የምንከታተለው ከዶናልድ ትራምፕ ጋር የተገናኘን ተከታትለን እንመለስ።
እሳቸው ላይ የሰሩት spell ኦች ወይም ጥንቆላዎች እሳቸው ላይ ሊሰሩ አልቻሉም። በዘንድሮ የአሜሪካ ምርጫ ላይ የፖለቲካው ተሳትፎ ብቻ ሳይሆን የመንፈሳዊም ጦርነት እጅግ በጣም ከባድ ነበር። ይህንንም የሚያሳዩ አዳዲስ information ኖች እየወጡ ነው። ስለ እነሱ እናውራ ዛሬ። የ2024 ምርጫ ያሸነፉት elect ፕሬዚዳንት ዶናልድ ትራምፕ ግብግባቸውም በብዙ ጠንቋዮችና መተተኞች የታጀበ ነበር። ማለትም በመቶዎች የሚቆጠሩ witch ኦች አንድ ላይ በመሆን በ Zoom meeting በመገናኘት እሳቸው ምርጫውን እንዳያሸንፉ የተለያዩ መተቶችና ጥንቆላዎችን ሲሰሩ ነበር። ታዲያ እንደ ሌላው ጊዜ አልተሳካላቸውም። እንደምትመለከቱት ሆኗል። Witches report their spells against Trump aren't working, he has a shield። ይህም ማለት እንግዲህ እሳቸው ላይ የሰሩት spell ኦች ወይም ጥንቆላዎች እሳቸው ላይ ሊሰሩ አልቻሉም። ምክንያቱም የሆነ shield መከላከያ ነበራቸው ተብሎ የተዘገበ ይገኛል። ሙሉ መረጃውንም screenshot አድርጋችሁ ማንበብ ትችላላችሁ። እዚህ ጋር በደንብ አድርጎ ተጽፎላችኋል። ታዲያ ሁላችንም እንደምናውቀው ዶናልድ ትራምፕ ብዙ የግድያ ሙከራ ተደርጎባቸው ነበር። ይህም የግድያ ሙከራ ከተደረገባቸው በኋላ እሳቸው የተናገሩትን ነገር በጥቂቱ እንስማ። ምንድን ነው protect ያደረጋቸው? Shield ኡስ ምን ነበር?
As I look back at my life's journey and events, I now recognize that it's been the hand of God leading me to where I am today. And my faith took on new meaning on July 13th in Butler, Pennsylvania, where I was knocked to the ground, essentially, by what seemed like a supernatural hand.
Mass, everything, you can do all you want, but you still need help from the boss.
የ47ኛ የአሜሪካን ፕሬዚዳንት ሆነው የተሾሙት ዶናልድ ትራምፕ ይህንን ድል የነሱበት ወይም ያሸነፉበት ምክንያት በተለያዩ social media ዎቻቸው ሲያሳዩን ነበረ። የመልአኩንም የቅዱስ ሚካኤል እርዳታና ጥበቃ የጠየቁበት አንደኛው ምክንያት ይህ ነው።
እንደምናስታውሰው ከካማላ ሃሪስ ጋር የነበራቸው ከፍተኛ የሆነ ክርክር፣ ከፍተኛ የሆነ ሰጣ ገባዎች ነበሩ። በስተመጨረሻ እንግዲህ በምርጫው ሂደት ዶናልድ ትራምፕ በከፍተኛ ድምፅ አሸንፏል። ይኸውም አሁን የወጡ ያሉ መረጃዎች እንደሚያመላክቱት ከሆነ በመንፈሳዊና በጥልቁ ዓለም መካከል የነበረው ግጭት፣ የነበረው አለመስማማት፣ በመካከል የነበረው ፍጥጫ ነበረ ሲሉ በርካቶች የተናገሩት። ወደ ቀጣይ መረጃ እናመራ። ቢኒያም መቄዶንያን በተመለከተ የሰጠው አስደናቂ ምስክር።
ቢኒያም መቄዶንያ፣ ዶክተር ቢኒያም መቄዶንያ አሞታል፣ መታከም አይፈልግም። ገብቷል። እሱ አሞት የታመሙ ሰዎችን ያነሳል። እሱ ሕክምና እኮ ያስፈልገዋል። እሱ ራሱ እንዲታከሙ ያግዛል። እሱ መድኃኒት ያስፈልገዋል። ለሰዎች ግን መድኃኒት ሆኗል። እግዚአብሔር በቃ አንዳንድ ጊዜ አሁን እሱ መሞትን አይፈራም። እኔ guarantee የምነግርህ ሄደህ ብትጠይቀው ሞትን ትፈራለህ ብትለው አይፈራም። ምክንያቱም እግዚአብሔር የሚወደውን ስራ ነው የሚሰራው ሰውየው። እግዚአብሔር ደግሞ እቺ እኮ ህይወት እኮ ምንድን ነች? መሞከሪያ ነች አይደል? ስለዚህ አሁን ሀብታም ነን የሚሉ፣ መሬት አይንካን የሚሉ ሰዎች፣ አፈር አይንካን የሚሉ ሰዎች፣ በሹፌር የሚሄዱ ሰዎች ነገ እኮ ራሳቸው እኮ እየነዱት የሚሄዱ ነው ሳጥን ያላቸው እኮ የሰው እየነዳ ሄደው ይከታቸዋል። ተረድተኛል። ስለዚህ ይሄ የተሸከምነው ገላ የሚተላ ነው። ከመትላቱ በፊት መጀመሪያ ይሸታል። ይሄ የለበሰው ልብስ የለበሰው ገላ ማለት ነው። እኛ የምንጨነቅለት ሽቶ ነፍተን እንደዚህ ነጭ ለብሼ መጥቻለሁ አይደል? ይሄ እኔ ዛሬ ሞቼ ነገ ብቀበር ሌላ ሰው ነው የሚለብሰው። ይሄንን የእሱ አይልም። ገብቷል። ይዤ አልሄድም። ስለዚህ ለየትኛው ነው የምንጨነቀው? ለየትኛው ነው የምንዋሸው? ለየትኛው ህይወታችን ነው አንድ ክንድ የማንጨምር ቁመታችን ላይ ለየትኛው ውሸታችንን ብናጠፋ በማጥፋት እንኳን
ቢያንስበት እንጂ የሚበዛበት አይደለም። እያመመውም ቢሆን ሌሎችን ለማስታመም የሚጣጣር፣ የሚነሳሳ፣ ዛሬም ድረስ የረዳ ያለ ሰው ነው ዶክተር ቢንያም። ሁላችንም ልናስብ፣ ልናደንቀው፣ ልናመሰግነው፣ ጸሎት ልንጸልይለት ይገባል። ሊቀ ሊቃውንት ዕዝራ አዲስ።
ሰው ድሃ የሚሆን ብልሃት ሲያጣ ነው፣ ጥበብ ሲያጣ ነው፣ እውቀት ሲያጣ ነው። ደግሞ ሰው ሀብታም የሚሆን ስላገኘ ብቻ ሳይሆን በአግባቡ ስለተጠቀመ ነው ሀብታም የሚሆን። አፈሩ እዚህ ነው፣ ውሃው እዚህ ነው፣ አልተጠቀምንም። እነሱ አፈር የላቸው፣ ውሃ የላቸው። ውሃው ከኢትዮጵያ፣ አፈሩ ከኢትዮጵያ፣ ግን ሀብታሞች ናቸው። አሰራረቅ ሰው ከማገት ወንዙን ብናግተው እንዴት የተሻለ ነው። ኢትዮጵያ ሰው ወንዙን ገድቦ መስኖ ማጠጣት ሲያቅተው ሰውን እየገደበ ሰውን እያገተ ይበላል። የሸጠ ሰው እየሸጠ ነው የሚበላ እኮ። እነሱ ፍራፍሬ ነው የሚሸጡ። ደጃችን ያለውን ወንዝ መች ተጠቀምንበት? አበይ ተገደበ አልተገደበ መብራቱ ጥሩ ነው። ለእንጀራስ ማን ይገደብ? ለእንጀራ፣ ለፍራፍሬው፣ ለአትክልቱ። ሙዝ ዛሬ 1 ኪሎ ሙዝ ስንት ሆኗል? እንደ ይህች ኢትዮጵያ ተርባ አልነበር። ውሸት። ኢትዮጵያን አንቆ የያዛት ማነቆ ስንፍና ብቻ። ሀገር ሁሉ ሰጥቷል። አዲያ አንተ እግዚአብሔር ምን አድርገን ነው ኑሮ ውድነቱ እያልን እናማርረዋለን። ኧረ እንዳናማርር እኔም ፊት እንዲህ አልነበር። አሁን ግን አፌን በዳቦ ብዬ መጥቻለሁ እንጂ እነዚህ አፈር ሳይኖራቸው ውሃ ሳይኖራቸው እንዲህ ሀብታም ሲሆኑ እኛ እዚህ ሞልቶ እንቅልፌ ራሱ ይተከል እንደ ሙዙ እኛ ካልተከል ነው። አሁን እኮ እኛ የምንጠብቅ ሙዙ ራሱ እንዲተከል፣ ብርቱካኑ ራሱ እንዲተከል ይመስለኛል አይደል? ገብሱ ራሱ እንዲዘራ። ታዲያ ሰው የሰውን ችግር አያውቅለት። አንዱን ችግር አንዱ አያውቀውም። የተሰደደ ይመለሳል፣ የተሰደደ ይመለሳል፣ ጊዜ ይመለሳል። ቤታችንም በስደት አልቀረችም። መድኃኔ ዓለምም በስደት አልቀረም። አረጋዊ ዮሴፍም እንደተሰደደ አልቀረም። ቅድስት ሰሎሜ እንደተሰደደች አልቀረችም። ጊዜ ያልፋል። አሁንም የተሰደደው ሰው ሁሉ ይመለሳል። እንደመቤታችን ተስፋ አለን። ስደቱ፣ መከራው፣ ረሃቡ፣ ጥሙ እኛን ለማስተማር ሲሆን መመለሳቸው ደግሞ እኛ እንደተሰደን እንደማንቀር፣ የተራበው እንደተራበ እንደማይቀር፣ የተቸገረው እንደተቸገረ እንደማይቀር፣ በስጋም በነፍስ ተስፋ እንዳለን ተስፋ እንዳትቆርጡ፣ ተስፋ እንዳንቆርጥ። የተሰደዱት ይመለሳሉ፣ ችግሩም ይወገዳል።
ለአባታችን ለመምህራችን ሊቀ ሊቃውንት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ወደ ቀጣይ እስቲ እናምራ። ሙሉጌታ ጀዋሬና ገነት ንጋቱ ጋር በተገናኘና እነዚህ ሰዎች እንግዲህ ወደ አራት ልጆች ያህል አላቸው። ከዛ በኋላ ደግሞ ተፋተዋል። ሰይፉ በጣም በተደጋጋሚነት ማህበራዊ ሚዲያን ያጥለቀለቁ ሰዎች ናቸው እና ያው ስላያችሁት ነው። የተወሰነ ቪዲዮ ማሳያችኋለሁ። ተፋተዋል። ከተፋቱ በኋላ እኔና እሱ ተለያይተናል፣ አሁን አንታረቅም፣ አንድ ልንሆን አንችልም፣ ግን እንተሳሰባለን የሚል በህዝቡ ዘንድ ምን አይነት አስተምህሮ ነው እየሰጡ ያሉት? መፋታት አግባብነት እንዳለው እያሳዩ ይሆን? እስኪ ቪዲዮ ተከታትለን
ስንብት ጥያቄ ነው። ልጆች በሌሉበት ብቻችሁን ሆናችሁ አራት በአራት በሆነ ክፍል ውስጥ ያሳለፋችሁት ጊዜ አለ? ከተፋታችሁ በኋላ?
ብዙ ጊዜ።
ብዙ ጊዜ ምንም ነገር አይፈጠርም።
እሄዳለሁ እሱ ቤት እንግዲህ የላጤ ቤት እሱ አይደል?
አዎ፣ ትሄጃለሽ
እንዴ? እሄዳለሁ፣ በደንብ እሄዳለሁ።
አዎ፣ የድሮ እነዚህን ፎቶዎች ምናምን ሳይ በቃ ይሄ የቆየ ነገር ስላለ ትንሽ ዘር በቃ ሙሉ ለሙሉ ተንጠፍጥፏል የሚል ነገር ከሌለ በስተቀር የድሮን በማሰብ የሆነ ነገር ለማድረግ መሞከር ወይም ደግሞ መፈለግ አልተከሰተም።
የሆነ እሷ ጋም ስንሆን ቅዳሜን እሑድን አብረን እንከርምና ሰኞ ጠዋት ልጆች በሙሉ ትምህርት ቤት ይሄዳሉ።
እሺ፣ ደስ ላይ እንደዚህ አይነት ወሬ ደስ ይለኛል። እሺ ሞሌ።
ከዛ እችን
አልጨረስከውም።
ወደ ገደለ።
ልብስን እንትን ላይ ሰቅዬልሃለሁ እያለ ከዛ deodorant ይዛ አልመጣህም? ሰጥቻለሁ። የኔን ፎጣ ተጠቀም።
ሻወር ትወስዳለህ።
የልጆቹ ቤት እኮ ነው። የልጆቹ ቤት
ግን እናንተ ብቻ ናችሁ ያላችሁ።
የልጆቹ ቤት
የልጆቹ ቤት ነው።
የሆነ flashback ነገር የለም? የሆነ ብልጭ የሚል ነገር የለም?
3, 4, 5 ቀን በዛ ሁኔታ ሊቀጥል ይችላል። ከዛ ሰለቸን ቤት ብለን ተይዘን ማኪያቶ ልንጠጣ እንወጣለን።
ወንድም ነው እዚህ ጋር ያለው የእናቴ ልጅ። አሁን ደግሞ አባቴን ይመስለኛል።
ኧረ ተይ።
የእውነት ለምን እንደሆነ ታውቃለህ? አባቴን ካጣሁ በኋላ የእሱ ላይ አይነት ስሜት ነው የማየው እሱ ላይ።
ወንድምም አባትም
ሁለቱም ሆነ። አሁን ደግሞ አባቴ ከሄደ በኋላ ደግሞ የዛን ያህል ስሜቱ ይሰማኛል እሱን ሳየው።
እውነቱን ልንገራችሁ ምርጥ እህቴ ናት። አታገባኝም።
አላገባትም።
ለማንም ትተን ለእኛ ለልጆቻችን ስንል ነው የምንሆነው። አሁን ትንሽ ጎሽ የሚል ጥንሳ ጎረምሳ ምናምን ካለ እና በአስቸኳይ እዚህ ጋር መባለው እኔ ነኝ።
Wow፣ የአደጋ ጊዜ ተጠሪም ነህ። ኧረ በጣም እኔ እንደዚህ ገኒ መቼም የልባችን ያለ የምንጨዋወተው ከተለያያችሁ 15 ዓመት ሆናችሁ። 15 14 15።
አንተ ከሆነ እኮ እግዚአብሔር 5 ዓመት ማከበር ይብሉ።
3 ዓመት 5።
15።
አልቆጠረውም።
አዛሬ ነው የምትሰማው።
አጭር አይመሰለኝ፣ እኔ ራሴ ኖርኩትም አልመሰለኝ።
ቆጠርኩትማ አታማማለ።
አየህ፣ ይሄ አለመጠራት። ግን ልጆቿ ላይ ብቻ ትኩረት ያደረገች እናት ነች። ምክንያቱም እንግዲህ በእድሜም ቅድም ሲነገር ነው በጣም ልጅ ነበርሽ፣ በልጅነትሽ ነው የወለድሽው። ከዚህ ከተዘጋው ፋይል በኋላ ሌላ የተከፈተ የፍቅር ህይወት አልነበረሽም ገኒ?
አይ በዚህ ደረጃ
ትበላለች፣ ትጠጣለች። ምን
አዎ በዚህ ደረጃ የምትለው አይደለም።
በዚህ ደረጃ
በዚህ ደረጃ አይደለም። Almost የለም ብልሽ ይቀለኛል።
15 ዓመት ሙሉ።
አዎ ፍላጎት የለኝም የምልህ አይደለም፣ ጓደኛ የምልህ almost የለም የምልህ ሰው የለም እኮ አይደለም ያልኩት።
So
በዚህኛው ደረጃ በእኛ ደረጃ አይደለም እንጂ
በዚህ በፍቅር
ማለት እንዴት ይኖራል?
አዎ
አይኖርም ያልኳችሁ
እኔ ብቻ ነኝ።
አዎ በዚህ ደረጃ
አይችልም።
በቃ ማንም ግን ያስተዋወቀች ቀን አንዱ ብዙዎቹ ዳገት እሱ ነው። ምን ተሰማ? በአዲስ መልክ የሚያቀፍ ሰው ፊት ለፊቱ ቁጭ ብሏል። ግን የልጆች እናት ነች። ከዛ በቃ ያንን በጸጋ ተቀብሏል። ይሄን የሚጎለበት ነገር አለ።
ለእሷ ደግ ማሰብ አሪፍ ቢሆን ጥሩ ቢሆን መልካም ቢሆን ለምን ለምሳሌ ማልቀበለው እጁን ብሰነዝርባት
እንግዲህ ብዙን ሰይፉ ላይ ተለቋል። ምንድን ነው አሁን ከ500,000 በላይ ሰዎች አይተውታል። እና ማለት ምን አንደኛ ሰይፉ ራሱ ምንድን ነው እያደረገ ያለው? ተፋቷል፣ ተለያይተዋል። በቃ ተለያይተዋል። ሚዲያ ላይ አቅርቦ መለያየታቸውን ማሳየት ምን ማለት ነው? ሁለተኛ አንድ ቤትም በአራት በአራት በሆነ ቤት ውስጥ አብራችሁ ነበራችሁ ወይ? ማንም ሰው ሳይኖር? አዎ። ምን አደረጋችሁ? ምንም አላደረግንም። እኔ እሱ ጓደኛ ሲይዝ እንትን አላለሁ፣ እኔ እሷ ጓደኛ ስትይዝ እንደዚህ አስባታለሁ ምናምን የማይገቡ ነገሮችን የሚያሳዩ ሰዎች ሆነዋል። ኢትዮጵያዊነታችን ተረስቷል። ባህላችን ተረስቷል። የመፋታትን ጥቅም ነው አሁን እያሳዩ ያሉት እነዚህ ሰዎች። ተፋታችሁ ልጅ ወልዳችሁ አንቺም አንተም በዛና በዚህ መኖር ትችላላችሁ የሚል ሀሳብ እያሰረጹ ነው ያሉት። ሰይፉ በተደጋጋሚ እሱ ለሚዲያው ነው ያስተላለፈው እና ምንድን ነው እየተላለፈ ያለው? አንድ ልንሆን አንችልም ግን እንተሳሰባለን ብለው አብረው ሊሆኑበት የሚችሉበት መንገዶች በሙሉ ዝግ ነው። ግን ወጥተው እንደዚህ እንተሳሰባለን ብሎስ መናገራቸው ምንድን ነው አሁን ያልገባን ነገር። እስቲ እናንተ ምናልባት ጥያቄ ከሆነባችሁ እኔ ለተጋቡት፣ ለወለዱት፣ ለሚያገቡት የማይሆኑ ነገሮችን እያስተማሩ ያሉ ስለሆኑ አደብ ሊገዙ ይገባል የሚል ሀሳብ አለኝ፣ ግላዊ ምልከታዬ ነው። እና በዚህ ሀሳብ ላይ እናንተም ሀሳቦቻችሁን እንድታስቀምጡ በትህትና እጠይቃለሁ። እና እንዲህ አይነት ነገሮችን ከምን አንጻር እንረዳው የሚለው ለእናንተ እየተወኩኝ ወደ ቀጣይና ወደ አነጋጋሪ ጉዳይ እናምራለን። የአዲስ አበባ ሀገረ ስብከት ሙስና ዛሬም እንደቀጠለ ነው። ዛሬም አባቶች ካህናት እየተገፉ ነው። ዛሬም እየተገፉ እየተባረሩ ይገኛሉ። እና አሁንም ከነጋሽ ሚዲያ ጋር አንድ አባት ቀርበው የደረሰባቸውን ግፍ መከራ ተናግረዋል። እንግዲህ ተከታትለን
እግዚአብሔር ይስጣቸው። ቤቱን በሌላ ቁልፍ አልቆለፉብኝም እስካሁን።
እግዚአብሔር እድሜያችሁን ያርዝመው። እንዲህ አይነት ውሳኔ ነው የሚያስፈልገው። ሌባን ሌባ።
አሁን ቀዳሽ አወዳሽ ናችሁ፣ የእናንተ ጉዳይ አይታይም በፍርድ ቤት እየተባለ የሚሰቃይ እንደኔ ቁጥር የለውም። በቃ
ቤተክርስቲያኗን መስሪያ ቤት አድርጋችሁታል።
ከቀሲስ ይሄይስ አያሌው ሙስና በመቀበላቸው ነው። ቅዳሜ እመቤታችን ሰኞ ተቀጠርኩኝ። ሰኞ አቤቱታዬን ተቀብለውም የማነ ሊያስተናግዱኝ አልቻሉም። በ23ም እንደዚሁ ድጋሚ ሄድኩኝ እና ከዛ ጀምሬ ምንም የኔ አቤቱታ ሳይሰማ ሳይታይ አሁንም በሊቀ ትጉሃን ደስታው በየነ ስራና በጀት ብለው፣ የሚገርመው ነገር ደግሞ የኔ ደመወዝ 10,331 ነው። 6,000 ብር ምናምን ጨምረው 16,178 ብር አድርገው በእኔ ላይ ሰው መድበው ይገኛሉ።
ስለመሰከሩ ማለት ነው።
አዎ ለመሰከርኩት ብቻ።
ደብዳቤው ግን ያው
ሲቀበሉ አስተዳዳሪውና ጸሐፊው ሙስና ሲቀበሉ ከቄስ ይሄይስ እርስዎ አይተዋል?
አይቻለሁ።
ያንን ፖሊስ ወሰዱትና መስክሩ አሉት።
አዎ።
ፖሊስም ያግዶታል፣ ወንጌሉም ደግሞ ያዛል።
ልክ ነው።
ስለዚህ ያዩትን የተናገሩት።
አዎ።
እሺ።
ሌላ ምንም ነገር የለም። ደብዳቤው ላይ የሚለው ህዝብን አስተባብረህ ቢሮአቸውን አሳሽገሃን አለቃና ጸሐፊ እንዲታሰሩ አድርገሃን ነው የሚለው ደብዳቤው የተሰጠኝ።
ቤተክርስቲያን ውስጥ ነው ግን ይሄ ሁሉ ቤተክርስቲያን ውስጥ ነው ነገር።
አዎ። አዎ። ቢሮ ደግሞ ያሸገው ሰበካ ጉባኤ ነው። 1 እስከ 8 ቃለ ጉባኤ ይዘው ስልክ ቁጥራቸው፣ ስማቸው፣ ፊርማቸው፣ አሻራቸው ይሄ ሁሉ ተደርጎ ለአዲስ አበባ ሀገረ ስብከት፣ ለንፋስ ስልክ ላፍቶ ክፍለ ከተማ፣ ለፖሊስ ጣቢያ፣ ለደብሩ ቁጥጥር፣ ለደብሩ ሂሳብ ሹም፣ ለጥበቃ ኃላፊ ለዚህ ሁሉ ተበትኗል። ሰበካ ጉባኤ ነው ቢሮውን ያሸገው አምኖበት ሊያሽግም የቻለው። እኛ እንኳን ራሱ ለምንድን ነው የሚታሸጉ ብለን እንኳን ስንጠይቃቸው ሌላ ተጨማሪ ነገር ሊጠፋ ስለሚችል ለበላይ አካል ማሳወቅ አለብን ብለው አሸጉት። ክፍለ ከተማው ማን እንዳሸገ ወይስ ለምን መሰከርክ ብሎ እንኳን እኔና እንደዚህ በቢሮ ተጠርቼ ልጠየቅ ሲገባኝ ከስራና ደመወዝ ተሰናብቼ ቤተሰቤ ይዤ ለችግር ተጋለጥኩኝ። አሁን ወደ 3000 ብር የቤት ኪራይ እከፍላለሁና ልክ አሁን ቤት በየቦታው እየፈረሰ ስለሆነ ጭማሪ ተደረገብኝ። ምንም ማድረግ አልችልም። ችግሩም በጣም አሰቃየኝ። ከቤት ያለችውን ቲቪ እኔ መሰለ ስልክ ነበረኝ 10 ምናምን ሺህ ብር የተገዛ እሱን ፍሪጅ ምናምን ያለውን ነገር ሻሽጬ ዕቃ ቤተሰቦችን ሸኝቻለሁ። ወደ ገጠር ሄደዋል። አሁን እኔ የተከራየሁበት ግቢ በጣም ምግባባው ልጅ አለና ተከራዮቹ ሲያስቸግሩኝ ሰዓት እላፊ ነው የምገባው። ተኝተዋና ይላል ቀስ አድርጎ በሩን ይከፍትልኛል። እገባና አድራለሁ በራሴ ቤት እንደ ሌባ። ጠዋት ደግሞ በቃ አሁን ዛሬ ራሱ 8 ሰዓት ነው ሀላይቱ የተነሳሁት ለብሼ ስወጣ ምን እንዳልታይ እና ይሄን የመሰለ ግፍና በደል ደረሰብኝ። አምሽቼ እገባለሁኝ፣ ሌሊት እወጣለሁኝ። እንቅልፍም የለም፣ ብርዱም እራቡም ይሄን የመሰለ ግፍና በደል ደረሰብኝ። አሁን ዛሬ ቤተክርስቲያን እንደዚህ በሚዲያ ወጥቼ ቤተክርስቲያን ይሄን የመሰለ ድርጊት ተፈጸመብኝ ብዬ ለመናገር በፍጹም ጭራሽ ፍላጎት የለኝም። ግን ከአቅሜ በላይ ሆነ። በውጭም ሆነ በአገር ውስጥም ያለው የኢትዮጵያ ወገኔ እንዲሰማልኝ እንዳይልኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው እነዚህ ቃለ ጉባኤ ይዘው እንኳን ቢሮውን ያሸጉት የሰበካ የካህን ተወካዮች ቢሮ ለምን አሸጋችሁ በሚል ከ8,000 ብር ደመወዝተኞች 1,000 ብር 2,000 ብር እየተደረጉ ሌላ ቦታ ተባረዋል። ወደ አምስት በዚሁ ምክንያት አምስት ሰራተኛ ተነስቷል፣ ተባረዋል። አንደኛው ቢገርማችሁ መርጌታ ነው። ደመወዙን ቀንሰው በዲቁና በ2,000 ብር ቀይረውታል ከቀሲስ የይስ ጋራ። እና ሊቀ ሕሩያን ዳዊት እያደረጉ ያሉት ግፍና በደል በሰው ልጅ የሚሰራ ስራ በጣም ከባድ ነው።
የነፋስ ስልክ ላፍቶ ክፍለ ከተማ የቤተ ክህነት ስራ አስኪያጅ ማለት ነው።
አዎ።
ክቡራን ተመልካቾቻችን ሊቀ ሕሩያን ዳዊት ማለት ማን ናቸው የሚለውን ማወቅ ስላለብን እስቲ እሳቸውን ተከታትለን እንመለስ።
በአደባባይም ከአደባባይ ውጭም ማንነቱን እንዲያጣ የተደረገበት ዘመን አዲስ አበባ ገጥሞት አያውቅም። የአድባራት የገዳማት አስተዳዳሪዎች ወደሚመለከታቸው የስራ መደብና ስልጣን ሲሄዱ ሁል ጊዜ ተጨንቀው የሚኖሩበት ጉዳይ ስለሌለ መብታቸው ሊከበር ይገባል። በተረፈ
ደብዳቤዎችን መረጃዎችን እንዳለ ወስጄ ሰጥቻለሁ። አሁንም ኮሚቴዎች ያሉ እነሱንም ስጠይቅ ምንም መፍትሄ የለም። ስለዚህ እየተደረገ ያለው በጣም ከባድ ነው። አንድ ሰው ከስራ ሊሰናበት የሚችልበት አንድ ከስራ ሊያሰናብት የሚችል የእጸጽ ነገር ሲኖር ነው። ይህንም ደግሞ ቅዱስ ሲኖዶስ ነው እንጂ እንደው ወርዶ የደብር አለቃና የክፍለ ከተማ ሊያደርግ አይገባም። ያገደኝ አካል ቢገርማችሁ ሊቀ ሕሩያን ዳዊት የስራ ድርሻ አይደለም። እኔን ሊያዙኝ፣ እኔን ሊያግዱኝ፣ እኔን ሊያሰናብቱኝ አይችሉም። ውል የለኝም። ውሌ ከአዲስ አበባ ሀገረ ስብከት ጋር ነው። በቃ ሶስቱ እየተናበቡ ይህን የመሰለ ግፍና በደል አደረሱብኝ። የኔ አቤቱታ ሳይታይ ሳይሰማ ሰው በእኔ ላይ መመደብ ለዛውም የራሱን ቤተሰብ።
ማን ነው የራሱን ቤተሰብ?
ሊቀ ማእምራን የማነ።
ሊቀ መምህራን የማነ ዘመንፈስ የራሳቸውን ሰው ነው የመደቡት?
የአዲስ አበባ ሀገረ ስብከት። አዎ። አዎ።
ምን ቤተሰብ?
ቤተሰብ።
እርግጠኛ ኖት?
እርግጠኛ ነኝ።
የራሳቸውን ቤተሰብ በእርሶ ቦታ ላይ?
አዎ።
ኧረ ተው።
እግዚአብሔርን 10,331 ብር እኔም ማገኘውን እንኳን እያገኘ በዛ ቦታ መስራት ሲችል ደብሩ በጣም የገቢ ምንጭ የለም። እውነቴን ነው የምለው። የገቢ ምንጭ በሌለበት 6,000 ብር አስጨምሮ መምጣት አንድ ሰራተኛ የሚቀጠርበትን ነው።
የሚነግሩን እውነት ነው።
እግዚአብሔር ምስክሬ ነው። እና የሚደረገው አሰራር በጣም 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 አሰቃቂ ነው። አሁን ቀዳሽ አወዳሽ ናችሁ የእናንተ ጉዳይ አይታይም በፍርድ ቤት እየተባለ የሚሰቃይ እንደኔ ቁጥር የለውም። በቃ እና ይሄን የመሰለ
ምንድን ነው የያዙት ሰነድ ይዘዋል እዚህ ላይ?
እሺ፣ ይሄ ያው በ17 ከስራና ደመወዝ የተሰናበትኩ የታገድኩበት ነው።
የተሰናበቱበት እሺ፣ ለሊቀ ትጉሃን ደስታው በየነ ይላል። ጉዳዩ ከስራና ከደሞዝ የታገዱ መሆኑን ስለማሳወቅ እርስዎ የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን ጉዳይ አስፈጻሚ ሆነው እንዲሰሩ በአዲስ አበባ ሀገረ ስብከት ጽሕፈት ቤት ተፈቅዶለት እየሰሩ ቢሆንም የተሰጡትን የቅድስት ቤተክርስቲያን አገልግሎት በብቃት መወጣትና ማህበረ ምዕመናንን በፍቅር ማገልገል ሲገባውት በክርስቶስ ፍቅር የተሰጠውትን የክህነት አገልግሎት ወደ ጎን በመተው ደብሩን ወዳልተገባ ሁከትና ብጥብጥ ለማስገባት ሴራ አቀናብረው አልመውና አስበውት በፈጸሙት ድርጊት የደብሩ የስራ ኃላፊዎች ለእስር እንዲዳረጉ የደብሩም ጽሕፈት ቤት ባደራጃቸው ወጣቶች እንዲታሸግ ማድረጎን ባደረግነው ማጣራት ደርሰንበታል። ስለዚህ እንዲህ አይነት ተግባር መፈጸም ቤተክርስቲያንን አገለግላለሁ ከሚል ከአንድ አገልጋይ ካህን አይደለም ፈጽሞ ቤተክርስቲያንን የማይፈልጋት ግለሰብ እንኳን የማይፈጽም ተግባር ሆኖ አግኝተነዋል። በመሆኑም የእርሶ እሳቤ የቤተክርስቲያኗን ዋነኛ የስራ ኃላፊዎችን ለእስር ዳርጎና የቤተክርስቲያኗን ቢሮ አሳሽጎ ማህበረ ምዕመናንን በፈጸሙት የውሸት ሴራ ተሳቀው እረኛው የተመታ መንጋ ሆነው እንዲበተኑ ለማድረግ ያደረጉት ሙከራ ባይሳካም የእርሶ ድርጊት አሁን ባለው ሁኔታ እንደ አገልጋይ መቀጠል አይደለም እንደ ተገልጋይ መቀጠሎ እንደ ተገልጋይ ከሆነ እንደ ምዕመን ማለት ነው።
አዎ።
አሃ፣ ከምዕመንም ሊሰርዞት ነው።
አዎ።
እንግዲህ ስንፈታው እሺ፣ እንደ ተገልጋይ መቀጠሎት አስቸጋሪ በመሆኑና ቀደም ሲልም ከድርጊቱ እንዲቆጠቡ ደረጃ በደረጃ ማስጠንቀቂያ የተሰጠዎት ስለሆነ በዘላቂነት ከበላይ መስሪያ ቤት ጋር እንዴ በላይ መስሪያ ቤት ነው ቤተ ክህነት ነው? እሺ።
መስሪያ ቤት ነው ያሉት። ያው ከእውቀታቸው
ቤተ ክህነቱ ቤተክርስቲያን መስሪያ ቤት እንትን መስሪያ ቤት ያደረጉት?
አዎ፣ ያው ከእውቀታቸው ምንጭ የተነሳ እንደዛ ነው።
አሃ፣ እሺ። አናውቀውም። እሺ፣ እንግዲህ መስሪያ ቤት ከሆነ እሺ፣ እግዚአብሔር አምላክ ሆይ ይቅር በለን። እኛ ቤተክርስቲያን ብለን ነው ቤተ ክህነት ብለን ነው የምንሄደው።
አዎ።
ተወያይተን የመጨረሻ እልባት እስከምንሰጥ ድረስ ከስራና ከደሞዝ የታገዱ መሆኑን እናስታውሳለን። ሊቀ ሕሩያን ቀሲስ ዳዊት ታደሰ በአዲስ አበባ ሀገረ ስብከት ነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ይላል። ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ለክፍለ ከተማው እኔ ይሄንን ያስረዱኛል። ደብዳቤው ከባድ ነው። ለምሳሌ ሁከት ፈጥረዋል ነው አንደኛው።
አዎ።
ደብሩን ወዳልተገባ ሁከት ብጥብጥ አስገብተዋል። አልመውና አስበውት ነው። ለምንድን ነው ያሳሰሩት ካህናቶቹን አስተዳዳሪዎቹን? ምክንያቱም ይሄ ራሱ ወንጀል ስለሆነ ማሳሰር፣ ለምንድን ነው እርሱ ያሳሰሩት?
መልካም፣ ያው እንደነሱ አገላለጽ አሳስረሃል ነው የሚሉት። እነሱ አዎ፣ እሱን እኮ ነው።
ስለመሰከሩ ነው አሳስረዋል። ምስክሩን አሳስረዋል።
ገልብጠው እኮ ነው የሚያወሩት። በግልባጭ ነው የሚያወሩት። እነዚህ ሰዎች ሊታሰሩ የቻሉት ከቀሲስ ይሄይስ አያሌው ሙስና በመቀበላቸው ነው።
እሱንማ ፖሊስ አረጋግጦልናል እኮ ለኛ።
አረጋግጧል። አቃቢ ሕግም ደግሞ 5,000 ብር በኤግዚቢት የተያዘው ገንዘብ ለቀሲስ ይሄይስ እንዲመለስ የሚል ደብዳቤ አለኝ። ይኸው እዚህ ጋር አለ።
እስቲ ያምጡልን። ውስጥ አለ። እሺ እናየዋለን። ያመጡልናል። እሺ።
አዎ፣ እንደገና ከ1 እስከ 8 ደግሞ ያሸገው ሰበካ ጉባኤ ነው። ከፖሊስ ጋር ተነጋግረው ነው ያሸጉት።
እርሶ ምስክር ስለሰጡ ብቻ ነው?
ብቻ ነው።
እርግጠኛ ነው?
እግዚአብሔር ምስክር።
እንግዲህ ክቡራን ተመልካቾቻችን እዚህ ደብዳቤ ላይ ይሄው ከሆነ ከዚህ ደብዳቤ ወይም መስክር ያለው ከሚሉት ዓላማ ውጪ ከሆነ በደሎ እግዚአብሔር ይፈርዳል። በሱ ከሆነ ግን በጣም ያስደነግጣል። ክቡራን ተመልካቾቻችን እግዚአብሔር እንግዲህ ያለው በመጀመሪያ አትስረቁ ነው። የሰረቁ ሰዎችን ደግሞ ማጋለጥ ሀገራዊ ግዴታም ነው፣ አባታዊ ኃላፊነትም ጭምር ነው። እንደው የገረመኝን ግን ሁለት ነገር ልንገራችሁ። ከዚህ በጣም የገረመኝ ነገር እርስዎ አሁን ባለው ሁኔታ እንደ አገልጋይ መቀጠሎ አይደለም እንደ ተገልጋይ ሲል እንደ ምእመን ነው። እኔ ተገልጋይ ነኝ። እንግዲህ እነዚህ ሰዎች አንተ ምእመንና አይደለም የሚለውን መሰረዝና መደለዝ፣ ዜግነት መስጠትና መከልከል ልክ እንደሚባለው ክርስትና መንጠቅና መስጠት ላይ ሄደዋል ማለት ነው። በጣም ከባድ ነገር ነው ክቡራን ተመልካቾቻችን የመጣብን። እኚህን በጊዜ ሀይ ካላልን መቼም የገባንበት እኛም ከባድ እንደሆነ እናውቃለን። አባቶቻችን እናንተም በጸሎት ታግዙናላችሁ እንጂ እንደዚህ አይነቱን ዝም ብለን እኛም የምንችለው አይደለም። በጣም ከባድ ነው። እንደ ምእመንም ብለዋል በድፍረት የሚባል ነው።
ሁለተኛው ነገር ቤተክርስቲያኗን መስሪያ ቤት አድርጋችሁታል። ይቅርታ መስሪያ ቤት ብሎ ነው አይ እርስዎም አሉበት። ይሄ እዚህ ውስጥማ ሲቀጠሩ መስሪያ ቤት ብሎ ነው የተቀጠሩት ወይስ ምንድን ነው?
አይደለም። በአዲስ አበባ ሀገረ ስብከት በዚህን ቀን በዚህን ቀን በጎተራ አራቱ ጸበል ፈለገ ዮርዳኖስ በጉዳይ አስፈጻሚ እንድታገለግል ሀገረ ስብከት ነው እንጂ መስሪያ ቤት ራሱን የቻለ ነው
እንጂ እሰራለሁ ሳይሆን አገልግሎት እሰጣለሁ ብሎ ነው የሚያስቡት።
አገልግሎት ነው።
እርግጠኛ ነው?
ስንማርም እኮ ደመወዝ ሊከፈለን አይደለም እኮ የተማርነው።
እሺ።
ቤተክርስቲያንን ልናገለግል ምእመኖችን ለመጠበቅ ነው ቅጥራችንም እንጂ ደመወዝ ሊከፈለን አይደለም። አዲስ አበባ ከመጣን ነው ደመወዝ ክፍያ የምናውቀው። አሁንም ቢሆን ከድሮም ከአባቶቻችን ከእናቶቻችን ጀምሮ በነፃ ነው ቤተክርስቲያን በገጠሩ የሚገለገለው። ደግሞ እንኳን ይህን ነገር እንኳን አድርጌ ቢሆን በሕግ ልጠየቅ ይገባኛል እንጂ ሁከት ፈጠረ ተባልኩኝ። ሁከት ፈጥሬ ማንን እንዳስመታው ማንን ወይም ተጨማሪ ፖሊስ መጥቶ ይህንን አድርጎ ከሆነ ይህንን አድርገህን ከተባልኩ እንኳን በሕግ ልጠየቅ ሲገባኝ እንግዲህ የጻፉትን እያያችሁ ነው።
እሱስ ደብዳቤ አረ ጉድ ይቀጥላል።
ይሄ ደግሞ በ30 ይሄኛው በ17 እሱኛው ደግሞ በ30 ስንብት ነው።
ክቡራን ተመልካቾቻችን በመጀመሪያ ከስራና ደሞዝ የታገዱ መሆኑን ስለማሳወቅ አለ።
አዎ።
ከስራና ከደሞዝ የተሰናበቱ መሆኑን ደግሞ ማሳወቅ።
አዎ።
እርስዎ የጎተራ 44ቱ ያው የሚለየው ክቡራን ተመልካቾቻችን ይሄ ጽሁፍ ትንሽ ደመቅ ያለ ሞቅ ያለ ነው። ይሄ ደግሞ ቀጠን ያለ በዛ ያለ ነው። እርስዎ የጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን አገልጋይ ሆነው በቤተክርስቲያኗ መንፈሳዊ አገልግሎት የጉዳይ አስፈጻሚ ስራ መደብ ሲሰሩ መቆየተው የሚታወቅ ሲሆን የተሰጡትን የቅድስት ቤተክርስቲያን አደራ በሰላምና በፍቅር ማገልገል ሲገባዎት ቤተክርስቲያኒቷ የተሰጠችውትን የክህነት አገልግሎት ወደ ጎን በመተው እንዲሁም በቃለ ዓዋዲ አንቀጽ 60 ንዑስ ቁጥር 2 ሰ መሰረት ደብሩን ወዳልተፈለገ ሁከትና ብጥብጥ በማስገባት ሴራ አቀናብረው በፈጸሙት ድርጊት የደብሩ አስተዳደር የስራ ኃላፊዎች ለእስር እንዲዳረጉ የደብሩም ጽሕፈት ቤት እርስዎ ባደራጃቸው ግለሰብ ቢሮዎች እንዲታሸጉ ማድረጉ ተረጋግቷል። ለዚህም የሕግ ተጠያቂነት መሆኖትን ያመላክታል። ይቅርታ ሲያደራጁ ምን ጉልበት አሎት? የሚያውቁት ሰው አለ? እዚህ የትውልድ አካባቢ አሉት? ስልጣን አሎት? የተለየ ፍላጎት አሎት? ምንድን ነው ያደራጁት?
መልካም። መኖሪያ ቤትና ስራ ቦታው ራሱ የተለያየ ነው። የኔ ከሩቅ ቦታ ትራንስፖርት ይዤ ነው እዛ አገልግሎት የምሰጠው። ማክሰኞና ሐሙስ ነው በብዛት ቢሮ የምገባው። ከዛ ውጭ ደግሞ እንደዚህ በዓላት ነገሮች ሲኖሩ ነው የሚሄደው እንጂ ለቦታውም አዲስ ነኝ። ወደዛ ቦታ 400 እንትን 4 ዓመት ሆኖኛ ነው ወደዛ ቦታ ከሄድኩኝ። ማንም ጋር ምግባባው ማንም የማውቀው የለም። እነሱ እኔን ያውቃሉ እንጂ እኔ እነሱን ላውቅ።
ማደራጀት ማለት እንደው እኔ አንድ ምን ይገጥመኛል መሰሉት የኔ አባት፣ እኔ አሁን ለመጣል ከተፈለገ ብዙ ምክንያቶች ማምጣት ይቻላል በዓለም። ወደ ቤተ ክርስቲያን ስንመጣ ደግሞ የሰው ልጆችን ነፃ ለማውጣት ነው መጣር መቻል ያለብን ብዬ አስባለሁ። በዚህ ሂደት ውስጥ እኔ ከእርሶ ጎን ቆም ያለው እያልኩት አይደለም። ከእርሶ ጎን መድኃኔዓለም ይቁም። ከእርሶም ከቤተ ክርስቲያኗም ከቤተ ክርስቲያኗ ስል ቤተ ክርስቲያኗ ውስጥ ያሉ አገልጋዮች ወይም ደግሞ ከሊቀ ሕሩያን ጎን አይደለም።
ልክ ነው፣
የኔ ማዕከል ቤተ ክርስቲያኗ ብቻ ናት።
ልክ ነው።
ቤተ ክርስቲያኗ ውስጥ የሚሰራብኝን ደባና ሸፍጥ መማሪያ እንዲሆን ለማድረግ ነው እያወጣ ያለሁት እንጂ እርሶን እየደገፍኩ አይደለም። ምክንያቱም የእርሶንም ልብ የሚያውቀው እግዚአብሔር ነው።
መድኃኔዓለም ነው የሚያውቀው።
የእውነት አድርገው ከሆነ እግዚአብሔር ይፈርድቦታል። ቤተክርስቲያን ውስጥ አመፅ ቀስቅሰው ከሆነ፣ ካልሆነ ግን ባሉኝ ብቻ ከሆነ ደግሞ እኛም መላው የክርስቲያን ቤተሰቡ ምእመኑን በሙሉ ከእርሶ ጎን ይቆማል። እውነትን ስለመመሰከሩልን አባታችን ኖት መምህራችን ኖት ብለን ከእርሶ ጎን እንቆማለን፣ የእውነት ስለሆነ። አሁን ግን እኛ ግራ እየገባን ያለው ካህናት መስለው ጠምጥመው መስቀል ይዘው ቤተክርስቲያን ውስጥ ገብተው ከደጀ ሰላሙ ተመግበው ሙዳየ ምጽዋቱን ዘርግፈው ማህበረ ምእመኑን የሚበትኑብንን መለየት አቅቶናል።
ልክ ነው።
ከነዛ እንደማይሆኑ ተስፋ አለን። የሚነግሩንም በእውነት ነው ብለን እንመን። በመሆኑም እንዲህ አይነት ተግባር መፈጸም ቤተክርስቲያንን ከሚያገለግል አንድ አገልጋይ ካህን የሚጠበቀው አይደለም። እንደ አንድ አማኝ ሃይማኖት አለኝ ባይ እንኳን የማይፈጸም ተግባር ሆኖ ሳለ እርስዎ የቤተክርስቲያን የስራ ኃላፊዎችን እኔ የማይገባኝ እንደው አድርገውት እንኳን ቢሆን ነው የምለው።
ልክ ነው።
እዚህ ጋር አንድ የማይገባኝ ሃይማኖት አለኝ ባይ እንኳን የማይፈጸም ተግባር ሆኖ ሳለ እርሱን ከቤት ንብረቶ እንዲፈናቀሉ ከደሞዝ ማገድ፣ ከልጆቹ ችግር ውስጥ እንዲገቡ ማድረግ ሃይማኖት አለኝ የሚል ሰው የሚያደርገው ተግባር ነው?
እሱ አይደል እኔስ የከበደኝ።
የእርሶ አድርገዋል ብለን እንመን፣ እንደው እንመን።
አዎ አዎ።
ግን እርሶን ደግሞ ከልጆቹ ጋር ማለያየት ልጆች እንዲበተኑ ማድረግ። አሁን ያሳዘኑኝ አንድ ቲቪ ያለኝ ቲቪ ሸጫለሁ ሲሉ የችግር ጥግ ነው። ሞባይሌን ሸጫለሁ ሲሉ እንደ ሌባ የኔ አባት 8 ሰዓት ገባለሁ ወይም ሌሊት እወጣለሁ ሲሉ እኔን ያመኛል፣ እኔን ያመኛል። እርሶን እንደዛ ማድረግ በራሱ ከሃይማኖት አባት የሚጠበቅ ነው ወይ? እንግዲህ ሊቀ ሕሩያንን ነው የምንጠይቀው፣ ምክንያቱም ማህተሙት እዚህ ስላለ ነው። እኔ በአካልም አላቃቸውም ሊቀ ሕሩያንን፣ ይቅርታ ቀሲስ ዳዊትን ተያይተንም አናቅም። ወዳጅነትም ጠላትነትም ምንም የለንም። ግን ስራ ነው እየመዘንን ያለው። ሊቀ ሕሩያን ማን ናቸው? በአካል ሲመጡ እናውቃቸዋለን፣ በቪዲዮ ብቻ ግን እናውቃቸዋለን። እና እንግዲህ ምን ይላል? የቤተክርስቲያን የስራ ኃላፊዎችን ለእስር በመዳረግ ፖሊስ እንደነገረን ማስረጃ ከሆነ ክቡራን ተመልካቾቻችን እኚህ ሰው መታሰር እኮ አልነበረም የነበረባቸው፣ እንደውም ከቤተክርስቲያን መወገዝ ነበረባቸው። ቤተክርስቲያንን ባልተገባ መልኩ አስጠርታችኋል፣ አስጠቅታችኋል ተብሎ መወገዝ ነበረ። ሲሰርቁ ነው የተያዙት፣ አትስረቅ በሚለው እንትን ላይና በነገራችን ላይ ክቡራን ተመልካቾቻችን እዚሁ ንፋስ ስልክ ላፍቶ ክፍለ ከተማ ላይ ታቦት ሰርቀው በራይድ የወሰዱ አንድ ግለሰብ አሉ። እሱን እያጣራ ነው እነግራችኋለን። በገንዘብ የተለመደው በዚሁ ይመጣበታልና ቤተክርስቲያኑንም ምኑንም እንነግራችኋለን። በጣም በሚያሳዝን መልኩ በሚያሳፍር መልኩ ለእስር በመዳረግ የቤተክርስቲያኗን ቢሮ በብረት ተበይዶ በወረቀት እንዲታሸግ ምን እሽግ እኮ ደግሞ ብርቃችን አይደለም። በየቤተክርስቲያኑም ወጣቱም ሰንበት ተማሪውም እነዚህ ዱርዮች ሲያስቸግሯቸው at least ደብራችን ሰላም ይሁን በማለት ያሽጋሉ። ወጣቶቹም አዲስ ነገር የተደረገ ለምን እንዳደረጉትም አላቅም። በማድረግና በማስደረግ አባሪና ተባባሪ ሆነው በፈጸሙት ህገወጥ ተግባር ከ17/08/2016 ጀምሮ ከስራና ደሞዝ ታግደው መቆየቱ ይታወቃል። በመሆኑም እርስዎ በፈጸሟቸው ህገወጥ ተግባራት እንዲታረሙ በተደጋጋሚ ጊዜ ቢነገሩትም ከድርጊቱ ሊመለሱ ስላልቻሉ በቤተ ክርስቲያኗ ላይ በፈጸሙት ህገወጥ ተግባር ምክንያት ስርዓተ ቤተ ክርስቲያንን ለማስጠበቅ ሲባል እርስዎ የቃለ ዓዋዲን ህግ በመተላለፍና ከፍተኛ ስህተት እየፈጸሙ ስለሚገኙ የስራ ውሎ ተቋርጦ ከስራና ከደሞዝ እንዲሰናበቱ ማድረግ አስፈላጊ ሆኖ ተገኝቷል። ላይ አንስታ ሰው የምታደርገን፣ በድህነት አንስታ ባለጠጋ የምታደርገን፣ ከባዶነት አንስታ በእውቀት የምትሞላን፣ ከልጅነት ተቀብላ አሳድጋ እንደዚሁ ሰው የምታደርገን ቤተክርስቲያን እያለች ደግሞ እንደዚህ እኚህ ደብዳቤዎች ከቤተክርስቲያን የሚሰናበቱ አገልጋዮችን እያየን ነው። እኔ አሰናባቾችን ማን እንደሚያሰናብታቸው አላውቅም። መድኃኔዓለም እንደሚመጣ አውቃለሁ። መድኃኔዓለም እንደሚመጣ አውቃለሁ። ስንት እንባና ለቅሶ ያለባቸው። ሆኖም ይሄ ደብዳቤ ከተሰጡት በኋላ በእርሶ ቦታ ላይ ማን መጣ?
ያው ደብዳቤው የሰውየው ስም አለ እዛ። ብቻ በእኔ ጉዳይ አስፈጻሚ ብለው መድበዋል። ደብዳቤው ማሳየት እችላለሁኝ። እዚህ አለ የሰውየው ስም ዝርዝር መድበዋል። እየተከፈለ ነው ያለው። በዚህ ድርጊት ተወት ነው የሚለው። ቢሮ በነጭ ወረቀት አሸገህ እንደሚባለው በነጭ ወረቀት ማለት ምንም ጽሁፍ የሌለበት ነው ነጭ ወረቀት። ይሄ ግን ሰበካ ጉባኤው ይሄ የሰበካ ጉባኤ ማህተም ነው። ይሄ ሰበካ ጉባኤ ማህተም ነው። አንደኛ አሻጊዎቹ አካል የሚመለከታቸው አካል ናቸው። በነገራችን ላይ እኔ ተጠሪነቴ ስታዘዝ ነው እንጂ ሳልታዘዝ የምሰራው ነገር አንድም የለም። ይሄ ቤተክርስቲያን አገልግሎት ከሆነ ነው ቤተክርስቲያን ገብቼ ላገለግል የምችለው እንጂ ከዛ ውጭ ያሉትን ስራ በደብዳቤ ነው። በቃል እንኳን የሚታዘዝ ነገር የለም። ዛሬ በጽሁፍ የተሰጠኝን ነገር አደርሳለሁ። እኔ እንደ ተላላኪ ነኝ፣ ጉዳይ አስፈጻሚ ያሉትን ነገሮች ለማስፈጸም እንጂ የቢሮ የማሸጉ አቅም የለም። ያሸገው ሰበካ ጉባኤው ነው። ይኸው 1 እስከ 8 ስም ዝርዝራቸው ኢንስፔክተር እንትን ኢንጂነር ተፈሪ አድማሴ፣ ኢንጂነር ደሳለኝ፣ ይኸው እያንዳንዱ ስም ዝርዝራቸው፣ ስልክ ቁጥራቸው፣ ፊርማቸው
እዚሁ ላይ አለ። አዎ፣ አይ የትኛውም ቤተክርስቲያን ላይ ተላላኪ ቤተክርስቲያን ሲያሽግ አይተን አናውቅም፣ ወይም ደግሞ ቢሮ ሲያሽግ አናውቅም።
ይኸው ሪፖርት ያደረጉት ነው። ይሄና ለሀገረ ስብከቱ
ይሄ ሪፖርት ያደረጉት ነው። በደብሩ ውስጥ በሕግ የተያዘ ወንጀል መፈጸሙን ይመለከታል ይላል።
አዎ።
ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚሁ ሰበካ ጉባኤው ነው። በጎተራ 44ቱ ጸበል ፈለገ ዮርዳኖስ ቅድስት ሥላሴና ቅድስት አርሴማ ቤተክርስቲያን የደብሩ አስተዳደር ቢሮ ውስጥ የደብሩ ዋና አስተዳዳሪና የደብሩ ጸሐፊ ከቀሲስ ይሄይስ አያሌው ላይ ጉቦ ሲቀበሉ፣ ስሙ ጉቦ ሲቀበሉ ያሳፍራል እኮ። በንፋስ ስልክ ላፍቶ ክፍለ ከተማ በንፋስ ስልክ ላፍቶ ዋና ፖሊስ መምሪያ አባላት በደብሩ ጽሕፈት ቤት ውስጥ እጅ ከፍንጅ በመያዛቸው ጉዳዩ በሕግ የተያዘ ሲሆን በዕለቱ በደብሩ ሰበካ ጉባኤ የተወሰደ እርምጃዎችና በቀጣይ ሊወሰድባቸው የሚገባቸውን ሂደቶች የያዘ ቃለ ጉባኤ ከዚህ መሸኛ ጋር ሶስት ገጽ ጋር አባሪ አድርገን የላክን መሆኑን እንገልጻለን ይላል።
ግልባጭ
ግልባጭ ለንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽህፈት ቤት ነው።
አዎ።
ለገንደ ቆሬ ፖሊስ ጣቢያ፣ ለደብሩ ጽህፈት ቤት፣ ለደብሩ ጥበቃ ኃላፊ፣ ለደብሩ ቁጥጥር የስብሰባ ቃለ ጉባኤው እንደዚሁ አሉ።
ይህን አድርገው
ሰባት ሰዎች የምትመለከቷቸው ስምንት ናቸው። እነዚህ አሉ። እንግዲህ ይሄንን ማንበብ ጊዜ ስለሚወስድ ነው። በጣም መጨረሻ ላይ ማጠቃለያዋን ብቻ ላንብብላችሁ። የደብሩ አስተዳደርና የጸሐፊዎች ቢሮዎች ተደራቢ ቁልፍ ተሰርቶለት እንዲቆለፍና በወረቀት ፊርማ ተፈርሞበትና የደብሩ ማህተብ ተደርጎበት እንዲታሸግ፣ እንዲሁም ይህ ውሳኔ ለሚመለከታቸው ለአዲስ አበባ ሀገረ ስብከት፣ ለነፋስ ስልክ ላፍቶ ክፍለ ከተማ እንዲሁም ለገንደ ቆሬ ፖሊስ ማዘዣ ጣቢያ እንዲያውቁ ተደርጎ ለቀጣይ ሀገረ ስብከቱ ተለዋጭ በምትኩ ዋና አስተዳዳሪና ለደብሩ ጸሐፊ ሀገረ ስብከቱ እንዲልክልን ማሳወቅ እንደሚገባ ሰበካ ጉባኤው በአንድ ድምፅ ተማምኖና ተግባራዊ አድርጎ ከምሽቱ 1 ሰዓት ከ30 ላይ ስብሰባው ተጠናቋል። ምን አይነት እነዚህ እንደው ሰበካ ጉባኤ ናቸው! በእናታችሁ እንዴት ያረካሉ፣ እንዴት ያስደስታሉ! በእውነት እዚህ ሰበካ ጉባኤው የዚህ ስላሴ ሰበካ ጉባኤ እግዚአብሔር እድሜያችሁን ያርዝመው። እንዲህ አይነት ውሳኔ ነው የሚያስፈልገው። ሌባን ሌባ፣ ዘራፊን ዘራፊ።
ተበትነዋል። አሁን እነዚህ
እንዲህ በማለታቸው
ሁለት ብቻ ናቸው የቀሩት።
የቀሩት እንግዲህ እንደው ምስጋና ማመስገን አለብን።
ሌላውን በትነውታል።
አቶ ተፈሪ አድማሴ፣ አቶ ደሳለኝ ኪዳኔ፣ ወይዘሮ ሞሚና ሙሳ፣ ቀሲስ ተስፋ ማርያም መሰለ፣ ቀሲስ ሙልጌታ ደረሱ፣ ዲያቆን ሲሳይ ገብረ ኢየሱስ፣ መሪጌታ ስምረ መኮንን፣ ወይዘሮ ሜሮን እሸቱ።
ሁለቱ ናቸው። አባረዋል። ተባረዋል። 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 ተባረዋል።
እነሱ ቢያባሯችሁም እኛ በአደባባይ አመስግነናል። ኑ ለምንድን ነው እሱ ይሄ የሆነው እንላለን። ይሄ ደብዳቤ እንደምታዩት ነው ክቡራን ተመልካቾቻችን፣ ታሽጓል የሚል ወንጀለኛ ለምን አጋለጣችሁ በሚል ነውና እንደዛ ከሆነ አሁን እንደውም ትንሽ እውነቶትን ነው የሚል እየመጣልኝ ስለሆነ በማስረጃ ስለሆነ እየተነጋገርን ያለ ነው። እንዲህ አይነት ናት እንግዲህ ቤተክርስቲያን የሞላት ምን ይባላል በሀገር አይ ኢትዮጵያ ሞኝነሽ።
እኔ ደግሞ አሁን ከሚገባ በላይ እኔ
የሞተልሽ ቀርቶ የገደለሽ በላ ይባላል እና
እኔ ከሚገባ በላይ
የተወዳችሁ ውድ ቤተሰቦቻችን እንግዲህ የዛሬ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁን ስለምትከታተሉንም ጭምር በእጅግ እናመሰግናለን። እንግዲህ በሌሎች የቪዲዮ መረጃዎችና ማስረጃዎች የምመለስ ይሆናል። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።